እንግዲህ እንደተለቀቀ አላወኩም። በቃ እኔ መፍትሄ እንደሱ አይነት ድራማ ምን ያህል የማይከበር መስሎኝ።
ለእሱና ለባለቤቴ።
ብቻ ይሆናል። የ website ኡ አድራሻ DV program ከነገ ቅዳሜ ጀምሮ ወደ አሜሪካ ለመጓዝ process ኣችሁን መጀመር ትችላላችሁ። ነገር ግን ይህን ማድረግ የምትችሉት ዲቪ 2025 ከደረሳችሁ ወይም ከሚመረጡት 55,000 ሰዎች መካከል ስትሆኑ ነው። እንዴት ናችሁ? ከመስከረም 23 እስከ ጥቅምት 27 ድረስ ተደርጎ የነበረውን የዲቪ 2025 ምዝገባ ያደረጋችሁ በሙሉ ከነገ ቅዳሜ ሚያዝያ 26 ከምሽቱ 1 ሰዓት አካባቢ ጀምሮ ውጤታችሁን መመልከት ትችላላችሁ። ዲቪ ሲደርሳችሁ ተደውሎ፣ በጽሁፍ መልእክት አሊያም በኢሜይል አድራሻችሁ መልእክት ተልኮ ዲቪ እንደደረሳችሁ አይነገራችሁም። ዲቪ እንደደረሳችሁ ማወቅ የምትችሉበት ብቸኛ መንገድ በዲቪ website ላይ ውጤታችሁን በመመልከት ብቻ ይሆናል። የ website ኡ አድራሻ dvprogram.state.gov የሚል ሲሆን ወደ website ኡ ገብታችሁ ትንሽ ወደታች ስታደርጉ check status የሚል button ታገኛላችሁ። እሱን ነክታችሁ ቀጥሎም continue የሚለውን ስትነኩ መረጃዎችን የምታስገቡበት form ይከፍትላችኋል። የመጀመሪያው confirmation number የሚለው ቦታ ላይ ዲቪ ሞልታችሁ ስትጨርሱ የተሰጣችሁን 2025 ብሎ የሚጀምረውን 16 የቁጥርና የፊደል ቅልቅል ጽሑፍ ታስገባላችሁ። ሁለተኛው last family name የሚለው ቦታ ላይ ስትሞሉ የአያት ስም ብላችሁ የሞላችሁትን ስም ታስገባላችሁ። ሶስተኛው year of birth የሚለው ቦታ ላይ ስትሞሉ የሞላችሁትን የተወለዳችሁበትን ዓመተ ምህረት ብቻ በውጭ አቆጣጠር ታስገባላችሁ። በመጨረሻም authentication ከሚለው ጽሑፍ ስር የተቀመጠውን ፊደል ወይም ቁጥር በአቀማመጡ መሰረት ደግማችሁ ጽፋችሁ ስትጨርሱ submit የሚለውን ትጫናላችሁ። አሁን ሁለት ነገሮች ሊፈጠሩ ይችላሉ። ወይ ደርሷችኋል ወይ አልደረሳችሁም። ካልደረሳችሁ "Based on the information provided, the entry has not been selected" የሚል ጽሑፍ ያመጣል። አይዟችሁ፣ ሌላ ጊዜ መሞከር ትችላላችሁ። ከደረሳችሁስ? ከደረሳችሁ የሚመጣላችሁ ይህን የመሰለ ለየት ያለ ደብዳቤ ሲሆን ከስማችሁና አድራሻችሁ ቀጥሎ ለዲቪ እንደተመረጣችሁ የሚናገር መልእክት አለው። እንኳን ደስ አላችሁ። እዚህ ደብዳቤ ላይ ለቀጣይ process በጣም አስፈላጊ የሆነ case number የመልእክቱ መጨረሻ አካባቢ ስለሚጻፍ ይህንን file print አድርጋችሁ ማውጣት ወይም ወደ storage ኣችሁ save ማድረግ ይጠበቅባችኋል። ቀጥሎ ስለሚመጡት ቅደም ተከተሎች ሌላ ቪዲዮ የሚሰራላችሁ ሲሆን confirmation ቁጥር የጠፋባችሁ ግን እንዴት በቀላሉ እንደምታገኙ ከስር ቪዲዮ
ለብዙዎቻችሁ እንግዲህ ዲቪ ሞልታችሁ ዲቪ እንዴት check እንደምታደርጉ ካቃታችሁ፣ ከጠፋባችሁ ይጠቅማችኋል ብዬ ስላሰብኩ ነው። ዲቪ 2025 እንግዲህ ውጤት ወጥቷል። ትናንትና ብዙ ዜናዎችን፣ ብዙ የሚያስከፉ ነገሮች ሰምቻለሁኝ። አይ አንዱ ጓደኛ by the way ደርሶታል። በዚህ አጋጣሚ እንኳን ደስ አለ። ያው ወደ ውጭ እንግዲህ ለመሄድ ቀላል ምርጫ ነው። ከስደት ከምንም የተሻለ ነው። ያው ስደት ስላችሁ ሁሉም ስደት ነው። ከሀገር ከወጣችሁ ስደት ነው። ግን ይሄ ደግሞ like በህጋዊ መንገድ ሲሆን more የተሻለ ነው ማለት ነው። Confirmation code የጠፋባችሁ ነው፣ በዚህ መንገድ ማስተካከል ትችላላችሁ ማለት ነው።
ዲቪ ደረሰኝ ወይም አልደረሰኝም የሚለውን ከዚህ ሰዓት ጀምሮ ማወቅ ትችላላችሁ። ይህን ቪዲዮ እየተመለከታችሁ ከሆነ የ2025 የዲቪ ፕሮግራም ውጤታችሁን መመልከት ከዚህ ሰዓት ጀምሮ ይቻላል ማለት ነው። Confirmation number ኣችሁን በማስገባት ዲቪ እንደደረሳችሁ ወይም እንዳልደረሳችሁ ማወቅ ትችላላችሁ። ትናንትና ከሰራሁት ቪዲዮ ጋር በጠየቃችሁ መሰረት ደግሞ confirmation number ኣችሁን የረሳችሁ ሰዎች ወደ website ኡ በመሄድ dvprogram.state.gov ወደሚለው website በመሄድ ውጤታችሁን ማየት ትችላላችሁ። እንዲሁም ደግሞ confirmation code ኣችሁን የረሳችሁ ደግሞ እዚህ ጋር እንደምትመለከቱት forget confirmation number የምትለዋን በመንካት ደግሞ የሙሉ ስማችሁን መረጃ፣ ኢሜል አድራሻችሁን፣ የተወለዳችሁበትን ጊዜ በማስገባት እንደገና confirmation code ኣችሁን እንዲሰጣችሁ በማድረግ ውጤታችሁን መመልከት ትችላላችሁ። እናንተም
ያ confirmation code የጠፋባችሁ በዚህ መልኩ፣ ምክንያቱም በጣም ለብዙ ጊዜ ስንጠብቅ ስንጓጓለት የነበረ ነው እና confirmation code ጠፋ ተብሎ ውጤታችሁን አለማየት መቻሉ እንዳያበሳጫችሁ በዚህ መንገድ forget በማለት ኮዳችሁ ማግኘት ትችላላችሁ ማለት ነው። የደረሳችሁ እንኳን ደስ አላችሁ። መልካም መንገድ እንላለን በረሃ ቤተሰብ ስም። ከመጫወታችን በፊት ግን አንድ ጠቃሚ መረጃ አለችን፣ ሁላችንም ልናያት የሚገባ ነገር ነው።
ብዙዎቻችን ሾፌር መሆናችን አይቀርም። ማለት መኪና መንዳት simple ነገር ነው እና መኪና በምንነዳበት ጊዜ ከሚያጋጥሙን አደጋዎች መካከል አንድ አስከፊ አደጋ አለ። ያንን ነገር እንዴት ልንቆጣጠር እንችላለን የሚለውን ነገር አብረን ተመልክተን እንመለሳለን ማለት ነው።
መኪናውን እያሽከረከሩ ፍሬን መቆጣጠሪያው ቢበላሽ ምን ያደርጋሉ?
አንዳንዶች መሪውን በእንደዚህ አይነት መልኩ በማወዛወዝ ለማቀዝቀዝ ወይ ደግሞ መኪናውን ለማቆም ይሞክራሉ። ሌሎቹ ደግሞ በሩን ከፍቶ ሳይክል ይመስል በእንደዚህ አይነት መልኩ ለማቀዝቀዝ ይሞክራሉ። አብዛኞቹ ደግሞ በሩን ከፍቶ ይዘላሉ ማለት ነው።
እንዲህ አይነቱ ችግር ቢያጋጥመው ሳትደናገጡ ማድረግ ያለባችሁን ነጥቦች ልጠቁማችሁ። በመጀመሪያ የመኪናውን ሁለቱንም ፍሬቻ ወይንም hazard ኡን ያብሩ። ይህ መኪናችሁ ችግር ላይ መሆኑን ለሌሎች መጠቆሚያ ዘዴ ነው። ቀጥሎ የመኪናችሁን እጅ ፍሬን ሙሉ በሙሉ በመሳብ ሳይሆን ልክ በምታዩት መልኩ ያዝ ለቀቅ እያረጋችሁ መኪናውን ማቀዝቀዝ። አስታውሱ፣ ፊት ለፊታችሁን ማየት አይርሱ፣ መሪውን አይልቀቁ። የእጅ ፍሬኑን ሙሉ በሙሉ ሳባችሁት ማለት መኪናው በምታዩት መልኩ ተንሸራቶ እንዲወድቅ ያደርጋል። የእጅ ፍሬናችሁ ኤሌክትሮኒክ ከሆነ ደግሞ በተቃራኒው ወደ ላይ ስባችሁ እዛው ያዙ። ሲስተሙ በራሱ ችግር ላይ መሆናችሁን ስለሚረዳ መኪናውን በቀስታ ያቆምላችኋል ማለት ነው። በዚህኛው ላይ ደግሞ ያዝ ለቀቅ ማድረግ ለአደጋ ያጋልጣል ማለት ነው። ሌላ የምታውቁትን method ደግሞ comment section
እኛ የምናውቀው ሜትር የለንም። አያድርስ የሚለው ሜትር ነው እኛ ጋር ያለው። እግዚአብሔር ይጠበቀን የሚለው ሜትር ነው። እና አንዳንድ ጊዜ በጣም ይሄ በጣም አስከፊውና በጣም ሰውም ሲወራ ባያጋጥማችሁ እንኳን ሰውም ሲወራ የምትሰሙት ነገር ነውና እስኪ ለጓደኞቻችሁ፣ ለሹፌር፣ ለዛ ለሹፌር ጓደኛሽ ወይ ጓደኛ share አድርጉለት።
ሲሄድ last time ማለት ነው አብረን ነበረ ከዚህ ከኢትዮጵያ የሄድነው እና በጣም ጥሩ ልጅ ነው፣ ብዙ ነገር ረድቶኝ ነበር። እና ኢትዮጵያ እየመጣሁ ነው እና ሆቴል ይዤ cancel አደረጉብኝ፣ ሊወስደኝ የነበረውን መኪና cancel አደረገብኝ ምናምን ስል ችግር የለውም በቃ አባቴ ይወስድሃል ብየዋለሁ። እና በእናትህ ጠዋት ስራ ስትወጣ ማለት ነው በዛው እንትን ብትለው pick ብታደርገው ከኤርፖርት፣ ከዛ በኋላ እኛ ቤት ነው እሺ የሚያርፈው። በቃ የኔን room እለቅለታለሁ፣ እዛ ይተኛል። ስልክ እንዳትደውልሽ ማውራት አልችልም፣ meeting እየገባው ነው። እንትን በል ምንድን ነው voice ላክልኝ እዚሁ ላይ።
በስንት ሰዓት ነው የምመጣው? እና እኔ ደግሞ ቀኑን ሙሉ እዛ ቢሮ ነኝና እስከዛ ድረስ እዚህ የት ይቆያል? እኔ ጠዋት እጄ ቢወስደው። ቀነኒ፣ ሌላ ነገር ደግሞ መኪናዬ ዛሬ ተገጭታ ነገ ጋራዥ ነው የሚያስገባት። አሁን ነው የማስታውሰውና ሌላ ዘዴ ብትፈልጉ አይሻልም ወይ?
እሺ በቃ የሚቀበለውን ሰው ሌላ ሰው እፈልጋለሁ ወይ ራሴ ሄጄ አመጣዋለሁ። ግን እቤትስ ቢያድር ምን ይመስልሃል አንተ? እኛ ጋር ቢያርፍ አንድ ሁለት ቀን።
ቀነኒ፣ ስብሰባ ሲጨርሺ ደውዪልኝ እስቲ በጨረስሽው ሰዓት። ቀነኒ፣ ምን አይነት ቡራቡሬ ሰው ነው ይሄ ሰውዬ?
አረ ቡራቡሬ አይደለም። ምን ሆነ? በጣም እኮ አሪፍ ሰው ነው። በጣም ጥሩ ሰው ነው። እና እዛ እኮ በጣም ብዙ ነገር ነው የተባበረኝ። እና አንድ ሁለት ቀን አረፍ ብሎ የኔን room ውስጥ እኮ ማደር ይችላል። ምን ችግር አለው?
ወዴት ነው የሚሄደው? ቀነው እዚህ አድሮ ወዴት ነው የሚሄደው? ከዛ በኋላ destination ኑ የት ነው ይሄ ልጅ?
እና በቃ ስደውልለት ስልኩ አይሰራም። በቃ already board አድርጓል ማለት ነው። እየመጣ ነው። በቃ ጠዋት ይገባል ማለት ነው። እንግዲህ እንደዚህ ከሆነ destination ኑማ እዚሁ ነው እኮ፣ ሆቴሉን cancel አድርገውበት ነው። 2 ቀን ብቻ እኛ ቤት ካረፈ በኋላ ወደ ሆቴል እንመልሰዋለን። በቃ ጠዋትን ያመጣዋለሁ። ከዛ በኋላ በቃ እንድትተዋወቁ ያህል ደግሞ አብረን ወይ ምሳ መክሰስ ነገር እንበላለን። ከዛ ወደ ቤት ይዘው ትሄዳለህ አንተ። ደበረ እንዴ?
ቀነኒ፣ አንቺ ራስሽ አብሬሽ ምሳ ብይ፣ ስታመጪውም አንቺ ራስሽ አምጪ፣ ወደ እኔ አትምጪ። እኔ ከዛ በኋላ ወደ ስፖርት እሄዳለሁ። ነገ በጣም busy ነኝ እኔ።
ኧረ እንዴ እኔ እኮ አባቴ በጣም ጥሩ ሰው ነው ብዬ እሺ፣ እሱ በሰው ሀገር እንደዛ ደርሶልኝ እሺ፣ እኔ የሰውን ሰው እዚህ በዚህ ሀገር ደግሞ ባህላችንም አይደለም ምንድን ነው የምለው? እሺ እኔ ይሄ ልጅ already እኮ plane ላይ እኮ ነው። እሺ ሌላው ይቅር፣ ቢሮ ከአንተ ጋር ቢውል ምን ችግር አለው?
ግን እንደ ቀነኒ ቢሮ ከአንተ ጋር ይውል ስብል እኔ ስራ ነው የሚሰራው ወይ ሰውን አስቀምጬ ነው የሚውል? ምን አንቺ የት ምንድን ነው የሚሰሪ ቀኑን ሙሉ እንዴ? አይገርምም እንዴ? Nama xaddee akkana ijoolleen abjuudhaan waan wareeraa bulaniif.
ታቱ ጋር ያለን ችግር እንግዲህ አባትየው አንቺ ምሳ አብረሽው ቡራቡሬ ቀበጣ መርጌታ ልጅ ይላል።
Hello, Dad. You won't believe me, Dad. ምን እንዳደረገኝ የቁም ለቁም። He just cheated on me, Dad. He just cheated on me. Oh my God, Dad. በቃ no. አንድ ነገር ነው የምፈልገው። ይቅዘን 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 Dad። በሄደበት wherever he goes, Dad. ፈሱ ይቅለለው፣ ይሽተት ይከርፋ Dad። እኔ እሱን ብቻ እንድታደርግልኝ ነው የምፈልገው Dad። እንደ እህትሽ ባላሳብደው no, እንዲያብድ Dad እንዳታሳብደው፣ እንዲያብድ አልፈልግም Dad። እብድማ ምኑን በምን እየተቀጣ እንደሆነ ያውቀዋል። እኔ የምፈልገው ቅጣቱን እየተቀጣ እንደሆነ እንዲያውቀው ነው። በቁም Dad፣ እንዲሁ ራሱን እያወቀ Dad። በቃ Dad አስቀዝነው ለምን አሰማኝም? በኮርኪ ቆርኪ ላይ ቅዘን Dad።
ወይኔ የቁም ለቁም ምን እኔ አላምንም Dad። አዲስ ግኝት አለ? You discovered a new one? Oh my God, Dad። ምንድን ነው? እንደ በሬ እያወራ እንደ አህያ እንዲስቅ? Oh my God, Dad, አይ ካንት ዌይት ቱ ሲ ኢት። እስቲ እሱን አድርግልኝ Dad። አዎ አዎ፣ በቃ እንደ በሬ፣ እንደውም ሲያወራ እንደ አህያ ሲስቅ እንደ በሬ አድርግልኝ Daddy። Thank you። አባቱ ልኩን ያገኛል Dad። እሺ እሺ Daddy፣ እሺ bye።
መሪጌታ ጋር ቅጣት በምርጫ ነው ወንድሜ፣ ታስቦልህ ምናምን ነው። በአዲስ ግኝት ስትቀጣ ደግሞ wow።
ስልክ ሳይነሳላችሁ ሲቀር ማለት ነው። በሌላ ስልክ የምትደውሉ ሰዎች እኔን አሳቃችሁ ምንድን ነው የምትጠቀሙት? የገንዘብ ጥቅም ነው? ምንድን ነው የምታገኙት? ከዛ ደግሞ ፊት ለፊት የሚመጣልኝ ምክንያት ምናምን ምክንያት ለምንድን ነው ስልክ ያልተነሳው ምናምን ሲባል ድመቴ ታማ ሆስፒታል፣ ድመቴ ስታስጠላ።
ካልተነሳላችሁ አልተነሳላችሁ መቶ ነው ያለባችሁ። ይሄ ነገር እውነቱን ነው። ቤኪ የደረሰው ደርሶብኛል።
ናስኪ ናስኪ ባሪያው ናስኪ ናስኪ፣ ተስተምረሃል ሲባል ሰምቻለሁ። የእናቴን ስልክ አውጣና ደውልልኝ። በህይወት አሉ። ይገርማል። ይኸውልህ እናቴ ቁጥር 1 ላይ ነው የምትደውለው። ቁጥር 2 የእጮኛዬ ነው። የእጮኛዬ ነው ቁጥር 2።
Hello የኔ ፍቅር።
ጠራ።
የኔ ፍቅር እየተባለ
የኔ ፍቅር የእጮኛዬ ስልክ ላይ ነው እንዴ የደወልኩ?
ምንድን ነው father እንዴ?
የእጮኛዬ ስልክ
በዱላ ቀልድ ደስ ይላል።
ሀብታምነት ደስ የሚል ነገር ነው እውነት ለመናገር ግን ሀብታም ሆነህ ለሌላው መስጠት ካልቻልክ፣ ለድሃው መትረፍ ካልቻልክ ያው ድሃ ነህ። ገብቶሃል?
በእናትህ በእናትህ በእናትህ።
እንዳልኳችሁ ነው። ሀብታምነት ደስ የሚል ነገር ነው፣ ግን ለሌላው መስጠት መቻል አለብህ። ገብቶሃል? ሀብታምነት ለዚህ ካለ አይጠቅምህም።
በእናትህ ኧረ በእናትህ በእናትህ።
ተግባብተናል መቼስ እንደዛ ለማለት ነው። በርቱ።
በእናትህ በእናትህ ኧረ በእናትህ።
ሀብታምነት ደስ የሚል ነገር ነው ለማለት ነው።
ኧረ በእናትህ።
ለምን ያን trend አንሰራውም? ቆይ።
የትኛው ነው?
ይሄ on course ምናምን የሚሉት።
ኧረ እባክሽ እንስራው።
በቃ እንስራው። እንደው ለምን በሀገር አንሰራውም?
በሀገር ጸዴ ነው። እንደው ግቢ ግቢ ግቢ።
ኢትዮጵያውያኖች ነን። የራሳችን የዘመን መቁጠሪያ ያለን ህዝቦች ነን።
አንቺ ጸዴ ነው። ኢትዮጵያውያኖች ነን። ስራ ከመስራት ይልቅ የዛሬ 3000 ዓመት ታሪክ እያነሳን ብንሸልል ብንደነፋ ይቀለናል። ጸዴ ነው።
Brother እባክሽ positive ነገር አድርጊኝ ስለ ሀገር አንዴ።
ማለት እሺ በቃ እሺ፣ ግቢ ግቢ አለ positive ጨቅ አለ positive።
ኢትዮጵያውያኖች ነን። የዓለማችን ረጅሙ ወንዝ የአባይ ወንዝ መገኛ ነን።
አንቺ አበደ ነው። ኢትዮጵያውያኖች ነን። ከሰላም ይልቅ የባሩድና የጥይት ድምፅ ያዝናናናል።
ኧረ brother እባክህ ተው እንዴ።
ማለት
Positive ነገር አድርገህ አልኩህ አንዴ። ምንድን ነው?
አይ ምን ያ እሺ በቃ positive አለ አንድ የቀረ አለ እለዋለሁ። ግቢ።
Style። ኢትዮጵያውያኖች ነን። ከአፍሪካ ውስጥ ቆንጆ ቆንጆ ሴቶች የሚገኙበት ሀገራችን ነች።
ኢትዮጵያውያኖች ነን። አሁን እሱ ያላቸው ቆንጆ ቆንጆ ቺኮች ቆንጆ ቆንጆ ገንዘብ ያላቸው አዛውንቶች ጋር የሚገኙት።
ኧረ እባክህ እባክህ አንተ ተው በእናትህ።
ማለት
ልብ positive አይደል እንደ የምታወራው አንተ? እንደውም ከዚህኛው ይልቅ ይሄኛው እውነታ ይመስለኛል። ምናልባት positive ወዳጅ ሁኜ አይደለም፣ ግን ከዚህኛው ይልቅ ይሄኛው ትክክል ያወራ ይመስላል። ኧረ
ጸ ጸ ጸ ጸ ጸ ጸ ፏ ፏ ፏ ፏ ፏ ፏ ሿ ሿ ሿ ሿ። አይነፋም። ተው። ጸ ጸ ፏ ፏ ቿ ቿ ቿ ቿ ሯ ሯ ሯ ሯ ሯ ሯ ቋ ቋ ቋ ቋ ቋ።
አይ ድፋባቸው፣ አይ ድፋባቸው።
ኧረ ተውኝ።
መጀመሪያ ላይ ያለ ነው አምልኮት በሉ ጸሎት የሚገርም ነው አይደል? እንዴ!
ምንድን ነው?
ኧረ በቃ።
ተው እንጂ እንዴ! ጭራሽ ደግሞ ትልካለህ እንዴ? ምንድን ነው የሰራኸው? እስኪ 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 ምንድን ነው? ምንድን ነው ይሄ? ኤሉ ምንድን ነው የሰራኸው? ምንድን ነው ይሄ? ምንድን ነው? እሺ ምንድን ነው? ምንድን ነው ያደረግከው? አንተ የሊጥ ሌባ፣ የሊጥ ሌባ ነህ። ነውጣ ነውጣ፣ ውጣ፣ ቀጥ ብለህ ውጣ፣ ውጣ፣ ውጣ።
ከባድ ነገር ነው ልጅ እየወደደ ያለው በእግዚአብሔር።
ነሽ?
እንዴት ነሽ?
ልጠይቅሽ። እሺ፣ ተልባ ቢንጫጫ
ምንድን ነው?
ምሳሌ አነጋገር።
Okay፣ ተልባም ቢንጫጫ ባቄላም ተንጫጫ።
አይደለም፣ ሌላ ሞክሪ።
ተልባ ቢንጫጫ ሁሉም የእህል ዘር ተንጫጫ።
እንዲህ ረጅም አይደለም። ተልባ ቢንጫጫ እንደዚህ ሁለት word ነው።
ተልባ ቢንጫጫ ለምን ተንጫጫ?
ግጥም ነው። እሺ ይቅርብሽ። ሌላ አይደለሽም። እንቆቅልሽ ላድርግ። አዎ። እሺ፣ አይኗን ተኩላ ገበያ የምትወጣ።
አይኗን ተኩላ ገበያ የምትወጣ፣ አይኗን ተኩላ ገበያ ለምን ከምትወጣ ለምን ሱፐር ማርኬት ምናምን አትወጣም? አይኗን ከተኳለች፣ ሜካፕ ከተቀባች። ግን አይኗን ተኩላ ገበያ የምትወጣ በጣም መዘነጥ የምትወድ ሴት።
ትርጉም አልጠየቅሽም እኮ የኔ እናት። Accent ሽ ሁላ በጣም የሚደብረው።
ነይ ነይ መሰረቴ፣ አንቺ ነሽ ህይወቴ እናቴ። አቤት አቤት።
ምንድን ነው የተፈጠረው? አልገባኝም። ቆይ ቆይ።
ፍቅሬ ነሽ ህይወቴ፣ ነይ ነይ መሰረቴ፣ አንቺ ነሽ ህይወቴ እናቴ። አቤት አቤት።
ፈጣሪ ማርህ። ቆንጆ ነጠላ ዜማ ነች፣ ቆንጆ ነች። እነ ከሌ እንዳዩ ቀስ ብላ እኔ እናት እኔ በስመ አብ ወልደ መንፈስ ቅዱስ መሬት እስኪ የሰሞኗ ምገርም ምገርም አወዳደቅ ነች። እቺ ደግሞ ለየት ትላለች። አበሻ ነኝ፣ በሰው መውደቅ ያዝናናኛል። አረ የእኔ እናት በስመ አብ ወልድ ደገመችው። ይሄ በአይነ አቋቋም የሚባለው አቋቋም የለም። እና የረሃ ቤተሰቦች የበዓል ድባብ እንዴት ነበረ? Sorry እንግዲህ ዝም ብለን በወሬ ዘል ብለን ገባን። መሀል መሀል እየተጠያየቅን እንደዚህ የተጨዋወት ሲሆን ደስ ይላል ብዬ ነው። በዓል እንግዲህ በግ ትንሽ ሩዋንዳ ሲያደርገው ተመልክተናል፣ ተስተውለናል። እንግዲህ እስኪ
ኧረ ውሻው
ተውት። ተውት ተውት።
ሳየው ማለት ነው ሁለት ግራ የሚያጋባ ነገር የተሰማኝ ማለት ነው። አንድ የሆነ በመታረዱ ደስተኛ የሆነ ይመስላል። አንድ ደግሞ ሩጦ ሊያመልጥ እኔማ ዛሬ አልሰማቸውም በቃ ከበጎቹ ጋር ተስማምቶ ምናምን ዛሬ አልሰማቸውም በቃ ማንም ያልሞከረው ነገር እሞክራለሁ ብሎ አላየሁም ውሻው ጋር ምናምን ነገር። ግን የትኛው ይመስላችኋል? አንድ ወይስ ሁለት? አንድ ደስተኛ መሆን፣ ሁለት ደግሞ በጣም ከውስጡ አለ አይደለ ዛሬ ማምለጥ አለብኝ የሚባለው ነገር የህንድ ፊልም ነገር እንደዛ ነገር።
ወልዷል፣ ልጅ አለው፣ እናትም አለ።
ምን አገባኝ?
እና አባትሽ ማን ነው? አንቺ
እኔ ዛሬ ላለኝ ውስጤ ልጅ አለኝ።
Nice።
የለኝም። እናት አለኝ ውስጤ የለኝም። አባት አለኝ ውስጤ የለኝም።
ፍቅር።
ሰማም ምን አይነት ቆራጥነት ነው! ሴት ልጅ ለአባቷ ሲባል ሰምቼ ነበር። ይሄ ነገር ቀረ እንዴ? አልሰማውም ነበረ እኮ። ባለፈው እንግዲህ በጣም ከባድ ጥፋት፣ ሁላችንም የተበሳጨንበት፣ ሁላችንም የማይደረግ ነገር ነው ስንል ነበረ። ያው ሁላችንም real እንዳልሆነ ግልጽ ነው። እና ደግሞ በራሳቸው ላይ በሰሩት ሰዎች ላይ ምን ያክል ከባድ ነገር እንደደረሰባቸው አብረን ተመልክተን እንመለስ። የባለፈው ቪዲዮ ይሄን ይመስላል።
ያረገዝኩት አንተ ማስረገዝ አትችልም።
የራሴ ልጅ እኮ ነው ቲጂዬ። ልጄስ እሺ?
ልጅ በጭቃ
ያ እንዳያችሁት ነው እንግዲህ። አሁን ደግሞ ይቅርታ ሲሉ ራሳቸውን ወደ ሚዲያ ይዘው መጥተዋል ማለት ነው። ባለፈው እንዳብጠለጠልናቸው ሁሉ አሁን ደግሞ ይቅርታቸውን ሰምተን መመለስ ግዴታችን ነው። ምክንያቱም የሰው ልጅ ከስህተቱ ነው የሚማሩ። ይህ ደግሞ ከባድ ጥፋት ነው። ያው ደግሞ ይቅርታን የማይል ልብ የለኝምና እኔ እንደራሴ ይቅር ልላቸው በራሴ ወስኛለሁ። Because እስኪ ብቻ የሚሉትን ነገር የደረሰባቸውን ነገር ከባድ ነው የሰው ልጅ ሲባል። ስለዚህ እስኪ አይተን ብቻ እንመለስ።
ከዛ ደወለች ልጅቷ ማለት ነው። Hello ምናምን አልኳት። ልክ ከጓደኛዬ ጋር ቤት ልክ ስገባ part two አሰራ፣ part two ነገ 8 sharp 8 ሰዓት ላይ ሲሆን እንደተለመደው ከካሊድ ጋር ከፈለክ ለብቻ እና ቦታውን አይተኳል part two እንሰራለን አለችኝ። እኔ እንደተለቀቀ አላወኩም። በቃ መፍትሄ እንደሱ አይነት ድራማ ምን የማይከበር መስሎኝ እሺ እሰራለሁ፣ አረ ችግር የለውም ምናምን እንዲሁም አውቄ እኔም በራሴም እያሰብኩኝ ብር አልጨምርባት ምናምን ብርስ ምናምን ችግር የለውም እጨምርልሃለሁ፣ ብር ይጨምርልሃል፣ ፎርግ እንሰራለን፣ part two አስተማሪ ነው ምናምን ስትለኝ እሺ ምናምን አልኳት። ውጭ እወጣለሁ፣ እመቤቴን እንዳለ ሰው ሁላ እንዳለ ይዞት አንተ ናስቲ ምንድን ነው የሰራው? ምን ቪዲዮ ነው የሰራው? አንተ እኮ ትልቅ ሰው ነህ፣ ቤተሰብ ታስተዳድር ነህ እና ካለ እንዴ እንደዚህ አይነት ነገር ትሰራለህ? አታውቅም ወይ? ተምረሃል እኮ፣ ጭንቅላት እኮ የትልቅ ሰው ጭንቅላት ነው ያለ፣ ጎበዝ ልጅ ነህ። እንዴት እንዴት ትሰራለህ? እንደዚህ አይነት ቪዲዮ ከአንተ እኮ አይጠበቅም ናቲ፣ እንዴት እንዴት ትሰራለህ ብሎ ሁሉም ሰው በቃ እንደዛ ነው የሚለኝ። ለምን ትሰራለህ? እንደዚህ አይነት ቪዲዮ ለምን ሰራ? ሁሉም ሰው የሚለኝ እንደዛ ነው።
ይለቀቃል ራሱ ያለችን መቼ ነው? አንተ ስትጠይቃት መቼ ነው የምንለቂው ስትላት መቼ አለች?
ከአንድ ወር በኋላ ምናምን editing ገና ተደርጎ ነው የሚለቀቀው።
ተስተካክሎ ነው እንደዚህ አይለቀቅም ያለች።
ተስተካክሎ ነው፣ ፊታችሁ ደግሞ አይታይም ብለናለች። በቃ እሷ ያለችውና የምተገበረችው ነገር ምንም አይገናኝም።
ከወር በኋላ ምናምን ስላሉ በፍጹም አልጠበኩም። ግን የሆነ ውስጥሽ የሰራሽ ነገር የማያስደስትሽ ነገር የለም። ውስጤ እንደዛ ነበር እና እናቴ ምን አንገላታሽ፣ ዝም ብለሽ መድከም፣ ቀጥ ብለሽ አትመጭም ነበር ምናምን አለች። አይ በቃ አመት በዓልም ስለመጣ እነኛ ደግሞ የሰራሁበትን ከ2 ቀን በኋላ ነው የሚከቱት። በጣም ጥሩዎች ናቸው እና ለአመት በዓል ምናምን አልወጣም፣ ለአመት በዓል ሌላ ስራ በቃ ብዬ ነው ብያት እናቴ እንትን ብዬ ገባሁኝ። ብዙም social media ተጠቃሚ አይደለም። Script ካለ አነባለሁ፣ ምናልባት ቴሌግራም ጓደኞቼ ሲጽፉ ዋትሳፕ እንጂ ቲክቶክ እኔ የለኝም ሲጀምር። ከዛ አንድ የአክስቴ ልጅ ደወለችልኝ። ማታ ተለቆ ጠዋት ደወለችልኝ። ሳምንቴ በጠዋት እንዴት ደወልሽ ምናምን ስላት ምን ጉድ ነው ምን ጉድ ነው አለች። ምንድን ነው አልኳት ደንግጬ። ብለሽ ብለሽ በቃ አንቺ በቃ እንደው ይሄ ነገር አለቃለሽ ደምሽ ውስጥ ነው የገባው ቢቀርብሽስ ምንድን ነው የምታወሪው? በጭራሽ አላሰብኩም። ምንድን ነው ምናምን ስላት ቲክቶክ ላይ ገብተሽ የሆነ ስራ ሰርተሻል አይደል? ልጁን እንደዚህ እንደዚህ 16 ዓመት ምናምን ስትለኝ አይ blur እኮ ነው እሱ ታዲያ ድምፄን አውቀሻል? የምን blur blur ምንድን ነው ስትለኝ እንደዚህ አይን አይታይም ጭራሽ ይታያል ፊት ለፊት ነሽ እንደውም አንቺ ነሽ ያለሽ እና ሰው በጣም እየጮኸ ነው። በጣም እንዲቱ ትከሰስ እንዲህ ትበል ማን ነው እገባልሻለሁ። ወደኋላ ነው የወደኩት። በቃ ማመን ሁሉ ነው ያቃተኝ። እንዲህ ብዬ ሳየው እኔ ላይ ብቻ ነው የሚነጋገሩት። የሌለ ታሪክ ነው። ልጄ መጣ፣ የ24 ዓመት ልጅ ነበር። መጣና ምን ሰርተሽ ነው ምናምን ሲለኝ ምንድን ነው አልኩት። እንደዚህ እኔ blur ነው ብለውኝ ነው በቃ sorry ብዬ በጣም የተሰማኝ ነው ለእሱና ለባለቤቴ። ከዛ ይቅርታ ስለው ችግር የለውም አንቺ እኮ ድራማ ሰሪ ነሽ ማለት በህይወትሽ ውስጥ ይከሰታል። ግን እንዴት ልጅቷ ትሸውድሻለች? እስከዛሬ ጥሩ ጥሩ ነገር ሰርተሻል፣ እንዴት ትሸወጃለሽ? ሲለኝ በቃ አላወኩም። የዛን ቀን እግረ መንገዴን ገባሁ። ልጁ አስሬ ሲደውልልኝ አንቺን የመረጥኩት cast አድርጌሻለሁ ምናምን ሲል ሌላም ስራ በእነሱ ስለማገኝ እስኪ ቆይ ብዬ ገባሁ። ስገባ ታሪኩ ራሱ አልወደድኩትም አልኩት። ልጁ ሲመጣ እንደውም ልጁን ይቅርብን ይሄ ነገር ጥሩ አይደለም ብዬ ይኸው ጠይቂው baby ይቅርብን ይሄ ነገር ትንሽ ሚዲያ ለሚያየው ጥሩ አይደለም ስለው እሷ ልጁ ከዛ ድረስ መጥቶ እንደገና ተዋናይ ይመርጣል እንዴ በዛ ላይ blur ነው ምናምን ስትል even blur ም ቢሆን ስላት ያስተምራል ብለን ነው እኛ አንቺ ሰውን ለማስተማር አይደለ ወይ ተዋናይ የሆንሽው ምናምን ስትለኝ ሌላ ጥሩ ጥሩ ስራ አለን በዚህ ነው የሚሸውዱሽ በቃ ስትል ትንቃለች ትለኛለች። እኔ ማንንም ጠይቂ ሳልመርጥ የትም አልሄድም። ጓደኛዬ ራሷን ከደብረ ዘይት ደውላ አብረን የምንሰራ አለች። አቡነ ጴጥሮስ ላይ ሁሉ አብረን ሰርተናል። ምን ሆነሽ ነው ትመርጪ ያልነበረ ወይ ያለች። ከዛ ታሪኩ ምንም አልመጣልኝ ሲለኝ እሱ ምን አለኝ፣ መፍትሄ ላይ ሁሉ ሰርቻለሁ። ትወና በጣም ነው የምፈልገው። ትምህርት ከሰጠ ልስራና ልሂድ። ደግሞ ከሩቅ ነው የመጣሁት። ሳንቲሙንም ይስጡኝ ለስራ ሲለኝ የዚህ ሳንቲም እኮ አይጠቅምም፣ ስራ ብዙ እንሰራለን፣ በጣም ነው የምንከፍላችሁ ምናምን አለች። ከዛ አሁን ይሄ ትምህርት ይሰጣል ብለሽ ነው ስላት፣ እንዲህ ታዲያ አስተማሪዋ ነች እኮ ልጁን ላስጠናህ ብላ ቤታቸው ተከራይታ ነው፣ እውነተኛ ታሪክ እኮ ነው የተጻፈ እኮ ነው ስትለኝ፣ እንደዛ ከሆነ እሺ በቃ ብዬ ሰራ። ሰርተንም ሄደን ያው ህሊና እንትን ቢልሽም ሰፈር ገብቼ እኔ ሰፈር አይደለም እናቴ ባለቤቴ ደግሞ በጣም ይረዳኛል። ከልጅነቴም ጀምሮ እንደዚህ አይነት ነገር ስጽፍ ምናምን ስጥር ስለሚያውቅ ልጄም ያውቃል። በቃ ትወና በተባለ ቦታ መሮጥ ነው ስራዬ። ከልጅነትሽ አንድ ደምሽ ውስጥ ከገባ ማንም እስቲ አርቲስቶች እንትን ይበሉ። ደግሞ እኔ ጥሩ ቦታ የምትሰሪበት እኮ አቅሙም የለሽም፣ ሰው ይፈልጋል። ከልጅነትሽን ብታስቢ የኔ ምኞት ሆኖ እንጂ አይሳካልሽም። ግን አሁን አሁን አንዳንዴ በቃ እንዲህ ሲለቀቅ እዚህ እናንተ ጋር ስለ ህይወት ጥሩ ስራ ሲመጣ ሲጠሩ መተን እንሰራለን። ጥሩ ቦታ ስለምሰራ ያ ነው የታየኝ። ከዛ ደወልኩላት ማታ ስልክሽን ለባለቤቴ
Feeling ኡ ምን ያህል ከባድ በጣም ማለት በጣም በጣም የሚከብድ ነገር ነው። አብሶ ደግሞ እኔም እሱ ነበር እየፈራው የነበረው። ምናልባት script መሆኑ ግልጽ ነው፣ ይቅርታ መባሉ አውቄው ነበረ። ግን ከዛ በኋላስ ነው ይቅርታ ብለሽም ለሰው ብትሄጂ ይቅርታ ብለሽም ማለት ይልንገርሽ ቤተሰቦች ሊረዱ ይችላሉ። ምናልባት ፊልም ሰሪ ነሽ ስለሆንሽ ተብሎ ስለሚታሰብ ማለት ነው። ከዛን ውጭ ግን አብሶ ደግሞ ለባልሽ more ለባልሽ እኔ blur ም ቢሆን script ሊመረጥ ይገባል። Blur ም ቢሆን ይህ አስተማሪ ይሆናል። በእግዚአብሔር ስም ማለት ሕሊና የሚባል ነገር አለ። ገንዘብ ነው፣ አይ ነው በዓል ነው፣ ገንዘብ የማያታልለን ነገር የለም። እሱ እንዳለ ሆኖ ግን ከዛን ውጭ ደግሞ በተቻለ መጠን መምረጥ ይኖርብናል። መምረጥ የሚኖርብን ደግሞ script ነው። Script ኡን መርጠን ብንሰራ ይሄ አስተማሪ እንደማይሆን ግልጽ ነው። ያው ምን አገባኝ በሚል ምክንያት ነው። Blur ከሆነ አይቀር ህዝቡ ካየው አይቀር የሚባል ነገር ስለሆነ ማለት ነው። እና የረሃ ቤተሰቦቼ ባለፈው በጣም አጥፍተው ነበረ። አሁን ይቅርታ ብለዋል፣ script ነው ብለዋል። ይህን ደግሞ አምኖ መምጣታቸው ትልቅ ነገር ነው። ፏፈሽ ብለናል፣ ተዝናንተናል። ቁም ነገር ዲቪ የደረሳችሁም እንግዲህ እንኳን አበቃችሁ፣ እንኳን ለዚህ አበቃችሁ፣ እንኳን ደረሳችሁ ብለናል ማለት ነው። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱልኝ። ባላችሁበት እግዚአብሔር ጠብቃችሁ። መልካም ጊዜ።